ሰላም፣ እንዴት ናችሁ? ናቲ አብርሃም ነኝ። የሳምንቱን የቀን ከሌት ዜናዎች ከኮሜዲ ጋር አዋስተን ይዘንላችሁ መጥተናል። ወደ ዜናዎቹ። የኤሌክትሪክ ታሪፍ ጭማሪ ለማድረግ ጥናት እየተደረገ እንደሆነ ተነገረ። አሁን ዋጋ ለመጨመር የምን ጥናት ነው? ጨምሩት። በኋላ ደግሞ ያጠናንበትን ብላችሁ ሂሳብ ከምትጨምሩ እውነት ሳታጠኑ ጨምሩብን። ወይ ደግሞ ካላጠናን ካላችሁ እኛ እናጥነው። ቢያንስ በጀት የለባችሁ። ያው ምክር አንሰማም ደግሞ ካላችሁ ቢያንስ አብራችሁ ውሃውንም አጥኑ። ለእሱም ጥናት እንዳትሉ ብዬ ነው። ቆይ ግን መብራት ለመቆጠብ ብለን በጊዜ ነው አጠፋፍተን የምንተኛው እኮ። ሌላው ይቅር ሌባ እንኳን ሲመጣ በባትሪ ነው የምናባረው። እሺ እያለ እሺ፣ አሁን ደግሞ ምን ልናደርግ ይሆን? እሺ ወይ ደግሞ እንደ ድሮ በፈረቃ አድርጉልን። ያው በዛው ገንዘባችንን እናድናለን። እሺ ቢያንስ ለአባይ ያዋጣነውን ጥናቱ ላይ ቢካተት ባይ ነው። እንዴ ይሄ ህዝብ እኮ የሚያሳዝነኝ ደህና ዝግጅት ኖሮ ቴሌቪዥን ቢያይ እንኳን ይክፈልላል። አሁን ይሄንን ዜና ለመስማት ኤሌክትሪክ መጠቀማችን ነው የሚያሳዝነው። በዚህ ከቀጠልን ግን ወደ ጋዜጣና ደብዳቤ መመለስ ይኖርብናል። አረ እንደውም ምን ጋዜጣ እንዴ፣ እንደውም አድነን የምንበላው ሁሉ ይመስለኛል። በጀርመን ሙኒክ መጠጥ ቤቶች መጠጥን በገንዘብ ሳይሆን በምግብ ዘይት እየተገበያዩ እንደሚገኙ ተነገረ። እንግዲህ የሚጠቅማችሁን የምታውቁት እናንተ ናችሁ። በነገራችን ላይ እኛ ሀገር ዘይትም መጠጥም ለህይወት አደጋ ናቸው። አንደኛው አልኮሉ፣ ሌላኛው ደግሞ ዋጋው ነው። ስለዚህ ብዙም ልዩነት የላቸውም ብትቀያየሩባቸው። በጀርመን ያሉ መጠጥ ቤቶች የዘይት እጥረት ስላጋጠማቸው ደንበኞችን ዘይት በቢራ እየቀየሩ ይገኛሉ። አሁን ገና ገባኝ ድሮ አባቶቻችን በአሞሌ ጨው እንዴት እንደተገበያዩ። አስቡት፣ ልጆቻችን አባቶቻችን በዘይት ተገበያይተው ነበር ተብለው ሲማሩ። እንግዲህ ሱሰኛ ልጅ ያላቸው ሰዎች ቤታቸው ዘይት ላይ አያዩ ነው ማለት ነው። ድሮኛ ለቁራሌው ዕቃ እንደቸበቸብ ነው መሆኑ ነው። እና ለአስተናጋጁ tip የሚሰጠው በክዳን መሆኑ ነው። እንግዲህ በአሜሪካ በጥብቅ ሲፈለግ የነበረው ሜክሲኮዊ እጽ አዘዋዋሪ በቁጥጥር ስር ዋለ። ልክ ፊልም ላይ እንዳለው አንድ ምስኪን የአሜሪካ ፖሊስ አለ። ለዚህ mission ሲል ሚስቱን ትቷል። ብዙ ነገር ሆኗል። ጓደኛው በስራ ሞቶበታል። በመጨረሻ ግን ዋናውን እጽ አዘዋዋሪ በመያዝ ወደ አገሩ ይመልሳል። እኔ ያልኩት script ኡን ነው። እውነታው ሜክሲኮ ባህር ኃይል ይህንን ዋነኛ እጽ አዘዋዋሪ ልዩ ስልጠና በወሰደ አነፍናፊ ውሻ ታግዞ በአገሪቱ ሲናሎዋ በተባለው ግዛት ውስጥ ባደረገው አሰሳ መያዙን ገልጿል። ምናልባት ውሻው ሚስቱን ለዚህ ስራ ሲል ትቶ ሊሆን ይችላል ከፊልሙ ጋር የሚገናኘው። አሜሪካም ደግሞ ኬንቴሮን መያዝ የሚያስችል መረጃ ለሚሰጥ 20 ሚሊዮን ዶላር እሸልማለሁ ብላ ነበር። አሁን ያው ኑሮ ስለተወደደ ሜክሲኮ ይሄንን ገንዘብ ስጪኝ ልትል ትችላለች። በነገራችን ላይ አሜሪካኖቹ በጥብቅ እንደፈለጉት ሜክሲኮ ራሱ አልፈለገችው። የእንግሊዝ ንግስት ጠባቂ የሆኑት ለሰዓታት ሰውነታቸው ሳይንቀሳቀሱ ቀጥ ብለው የሚቆሙት ክቡር ዘቦች በሙቀቱ ምክንያት መቆሚያ ሰዓታቸው ተቀነሰላቸው። በነገራችን ላይ እነዚህን ወታደሮች ካየ በኋላ ወታደሮች ሲመረቁ ለምን እንደሚገለባበጡና እንደሚዘሉ ግራ ትጋባለህ። ይኸው እነዚህ ጠባቂዎች ለሰዓታት ካለምንም እንቅስቃሴ ነው ንግስቲቷን የሚጠብቁት። እኔ ግን አለመንቀሳቀሳቸውን እንጂ መጠበቃቸውን እጠራጠራለሁ። እንዴ እንዲያው ንግስቲቱ እድሜዋ ስለሄደ እንደ ድሮ እያሰበች ነው እንጂ አደለም ተቁሞ እየተሮጠ ራሱ መጠበቅ ከባድ ነው። እንደኔ ግን ለሙቀቱ የሚቆሙበት ሰዓት ከሚቀነስ የሚለብሱት ልብስ ቢቀነስ ይሻላል። ወይ ደግሞ ጥላ ስር ብታቆሟቸው ባይ ነኝ። ይሄንን ከቀኝ ግዛት ለይቼ አላየው። ይሄኔ እኛ ብንሆን ያደረግነው ከሰብአዊ መብት ጀምሮ እስከ ማዕቀብ ነበር የሚቀባበሉ። ይቺ ግድብ ትለቅልን እንጂ ማዕቀብ መጣላችን እኛም አይቀርም። የ2022 የምዕራብ አፍሪካ የሰውነት ቅርጽ ውድድር በጋና ተጀመረ። ምን ተበልቶ? ቆይ እኔ የምለው ማን ነው እንዲህ ድፍረት የሚሰጠን? እኛማ እኔ ሳልሰማ ደልቶናል እንዴ እንደዛ ልል ነበር፣ ግን ደግሞ ከማን እናንሳለን? እኛስ እንዴ ከማን እናንሳለን? የመጣው ይምጣ እንወጣዋለን። ከ1 እስከ 3 የወጡትስ አያሳስብም። ለምግብ ያወጡትን በሽልማት ያካክሱታል። ትንሽ የሚከብደው ከ4 ጀምሮ ላሉት ነው። በቃ እንግዲህ እንደምንም ይሄንን ዓመት ብሉ። ከዛ ከተሸነፋችሁ ያው ቀጣይ ዓመት አብዛኛው በጾም በማሳለፍ diet ትጀምራላችሁ። ለነገሩ በሙስና የማይሰራ አንድ ነገር አገኘን። ያው መቼስ የባለስልጣን ልጅ ነው ብላችሁ ሽልማቱን ለቦርጫም ሰው አሳልፋችሁ አትሰጡ። እናንተ ማመን ከባድ ቢሆንም ይህንን ደፍራችሁ ካጭበረበራችሁ ግን እሱ ይፍረድባችሁ። ሌላው የዚህ ውድድር ጠቀሜታ እንደ ረሃብተኛ ለሚያዩን እናንተን በማሳየት እንብላ ካልን ማንም እንደማይደርስብን እናሳምናለን። የአርሰናል የእግር ኳስ ቡድን ላይ የሚያጠነጥነው ተከታታይ All or Nothing season 3 trailer እና የሚወጣበት ቀን ይፋ ተደረገ። ዋናው ጥያቄ actor ኡ ማን ነው? መቼስ አርቴታ አምስት ጨረስኩ ብሎ actor አታረጉት። እኔ የምለው በዚህ አይነትማ አርሰናል ዋንጫ በልቶ ቢሆን ጉማ ነው፣ ጉማ ማለት ነው፣ ኦስካር ሊሸልሙት ነው። እኔ የምፈራው ግን የአርሰናል ባለቤቶች ይሄ ፊልም ከጣማቸው በኳሱ ተስፋ ቆርጠው ክለቡን ፊልም production እንዳያደርጉት ነው። ለነገሩ ከመክሰር ይሻላል። በፊልም ላይ ዋና ጠላቱ ማንቸስተር እንደሚሆን ግን ምንም ጥርጥር የለውም። አደራ ደግሞ የእኛ ሀገር ክለቦችም ይሄን አይታችሁ እንዳትጀምሩ። አደለም ኳስ ተጫዋቾቹ ሰርታችሁት የእኛን ፊልም actor ኦቹን ማሳደግ ከብዷችኋል። ከአንድ ባለስልጣን ቤት ንብረት ዘርፋ የተሰወረችው ኬንያዊት የቤት ሰራተኛ ጠንቋይ ቤት በቁጥጥር ስር ዋለች። ለነገሩ የባለስልጣንን ቤት ለመስረቅ ድፍረት ከጠንቋይ ቤት ውጭ ከየትም አይመጣም። ይሄኔ እኮ ባለስልጣኑ ጠንቋይ ቤት ይመጣ ይሆናል። ለዛም ነው በቀላሉ የተሰረቀው፣ ማለት የጠንቋዩን ቤት በደንብ ስለሚያውቀው። ሌላው በጣም የሚያስቀው ፖሊስ ተጠርጣሪዋን በቁጥጥር ስር ለመዋል ሲሞክር በእድሜ የገፉት ጠንቋይ የፖሊስ አባላቶቹን ለማሸሽ ይረዳል ያሉትን የመተት ቃላት ቢደረድሩም ሕግ አስከባሪዎቹ ግን ተልኳቸውን ከመወጣት አላገዳቸውም ብሏል በመግለጫው። ስለዚህ ሃይማኖተኛ ፖሊስ ለዚህ ነው የሚጠቅመው። በዚህ ወቅት ተጠርጣሪዋም የጠንቋዩ ቃላት ፖሊሶቹን ያስወግዳል ብላ በማመን አይኖቿን ጨፍና ነበር ሲል የኬንያ ወንጀል ምርመራ ዳይሬክቶሬት ገልጿል። ይህ የሚያሳየው የሴትየዋን ትልቅ እምነት ነው። ያው ባይሳካም የኬንያ ፖሊስም ማንኛውም ወንጀለኛ ከኛ አያመልጥም ሴጣንም ቢሆን ማለት ይችላሉ። እንግዲህ ከዚህ በኋላ ፕሬዚዳንት ጆ ባይደን በኮሮና ቫይረስ ተያዙ። ይህ በቃ ዘንድሮም ይሄ በሽታ አለ ማለት ነው። በቃ እኮ እንደ ጎረምሳ በዚህ እድሜያቸው ከሀገር ሀገር ሲዞሩ ነው በሽታውን ያመጡት የሚል አሜሪካውም አይጠፋም። እኛ ምን አግብቶ ምንም እኛ እኮ አንጸልይ መቼስ የእኛ ጸሎት ነው እንጂ መቼም የነጋና አይሆንም ብዬ ነው። እንግዲህ በስልክም ቢሆን እንወያያለን። ሪፐብሊካን የሚሉት ነገር ቢኖር ትራምፕ ያያትን እያት ነው እንጂ በሽታው እንደሆነ እናንተ ላይ ጉልበት የለውም። ስፔን በሚካሄድ ፌስቲቫል ላይ ሶስት ሰዎች በኮርማ ተወግተው ሞቱ። አሁን እሺ ማን ነው ኮርማ? ቆይ እኛ ሰልፍ ስንወጣ ነው ሰው ሲጎዳ እንዴት እንደምትሉ የማናቅ እንዳይመስላችሁ። እኛ እኮ ቢያንስ በታጠቀ ወታደር በጥቁር ዱላና በውሃ ነው ብንጎዳ። ውሃው ግን ያው ይፍላ ይፍላ እርግጠኛ አይደለሁም። ብቻ ግን የእኛ ቢያንስ ያኮራል። እናንተ እሺ ከኮርማ ጋር ምንድን ነው የምትሰሩት? ቆይ ምንም ሊገባኝ አልቻለም። ወይ አንድ ቡድን አዋቅረን ማን ጥፋተኛ እንደሆነ እናጣራለን። እንደዛ ደግሞ አልን ነገር በምን በጀት እንጂ ብንችልማ ማዕቀብ ነበር መጣል። ይቅርታ ትንሽ ስሜታዊ ሆኜ ነው። እንዴ ይሄ እኮ ሰማይ ቤት እኮ ራሱ ለመደራደር አይመችም። ሆ ስም ባወጣንለት እንስሳ መሞት አሁን fair ነው? የእንስሳት መብት ተከራካሪዎች ይህ ከኮርማ ፊት የመሮጥ ፌስቲቫል ለሰዎችም ሆነ ለእንስሳቱ ከፍተኛ ጉዳትን እያስከተለ ነው በማለት እንዲቆም ጥሪ ሲያቀርቡ ቆይተዋል። የእናንተም በዛ። ለኮርማው መጨነቃው ምን ይሉታል? ይህንን ዜና ብዘለውስ ቆይ። ቻድ ታዳጊ ሴቶችን ከሀገር እንዳይወጡ ክልከላ ጣለች። እንዲህ ነው ማገድ ማለት በቃ። የአገሪቱ የደህንነት ሚኒስትር ጀኔራል ኢድሪስ ዶኮይ ኤዲከር ውሳኔውን በተመለከተ በሰጡት ማብራሪያ ከሀገር የሚሰደዱ ታዳጊ ሴቶች ለብዝበዛ እየተጋለጡ መሆኑን በምክንያትነት ጠቅሰዋል። ጥሩ ነው። ዋናው ጥያቄ ቻድ ውስጥ አይበዘበዙም ወይ ነው። እዛ ካልተበዘበዙ ሲጀመር ስለምን ይወጣሉ?
እንግዲህ የቻድ መንግስት እገዳውን ማሳወቁን ተከትሎ አየር መንገዶችና የትራንስፖርት አገልግሎት ሰጪ ተቋማት ታዳጊ ሴቶችን እንዳያሳፍሩ ማሳሰቢያ ተሰጥቷቸዋል። እና በእግር ነው የሚሰደዱት ማለት ነው። አሃ፣ ለካ ተከልክለዋል። እና በቃ እንግዲህ ከሀገር ለመውጣት መውለድ መስፈርት ሊሆን ነው። ደግሞ ይህን ዜና ሰምታችሁ ፌሚኒስቶች ታገሉ አላችሁ። እኛ ሰልፍ ነው የመረረን። የዛሬው ዜናዎች እነዚህ ነበሩ። Interview አለን፣ ወደዛ እናልፋለን።
በጀርመን ሙኒክ ውስጥ መጠጥ ቤቶች ውስጥ ጃምቦ ድራፍትን በምግብ ዘይት እየተገበያዩ እንደሚገኝ ተዘገበ። ይህንንም አስመልክቶ ምግብ ተንታኙ ናቲን ይዘነው መጥተናል። ናቲ፣ እንኳን ከምግብ ቀማሽነት ወደ ምግብ ተንታኝነት አሸጋገረ።
አመሰግናለሁ። በህይወቴ ለመጀመሪያ ጊዜ ጠገብኩኝ ብታይ። በቃ እየዞርኩ መብላት ሆኗል ስራዬ። ለምነው ነው የሚያበሉ። ገብቶሻል? ምግብ ለካ ጥበብ ነው። ምግብ ሰሪው ደግሞ ጥበበኛ።
ልክ ነህ ሲሉ ሰማለሁ።
እስከ ዛሬ አልገባኝም ነበር። ከልጅነቴ ጀምሮ ይጠራኝ ነበር እና በህልሜ ምግብ ይመጣብኝ ነበር። እኔ ጥበብ እየጠራችኝ እንደነበረ ግን አልገባኝም።
ወደ ዜናው እንመለስ።
ደግሞ እኮ ይገርምሻል፣ ይገርምሻል፣ ሆዳም እየተባልኩ ከህልሜ ቤተሰቦቼ ሊያደናቅፉኝ ይሞክሩ ነበር። ያላወጡልኝ ስም የለም። ለህልሜ ብዬ ቤት ያለውን ምግብ ስቀምስ የእጅ አመል አለበት ብለው ስም አወጡልኝ። አሁን ተመልካቾቼን የምመክረው ነገር ቢኖር ማንም ምንም ቢላችሁ ከህልማችሁ ሊያስቆማችሁ አይገባም።
አሁን ላይ እዚህ ደረጃ ላይ ደርሰህ ሲመለከቱ ምን ይላሉ?
የሰፈራችን ሰው አሰደብከን ነው ያለው። ይበሉ ይበሉ፣ እነሱ ድሮም አምባሻቸውንና ይሄ ወጣቸው ጣፍጦኝ አያውቅም። ቤተሰብ ደግሞ የሚሆንህን ስራ ነው ያገኘኸው ብለውኛል። አሁን ጥበብ መልሳ ስትከፍለኝ እነሱም መጡ። አይገርምሽም?
ስራው ግን እንዴት ነው?
ስራው እንደምታስቢው ከባድ አይደለም።
አይ፣ ከባድ ብዬ እንኳን አላሰብኩም።
እንደዛ ከሆነ ከባድ ነው። ምን አለ መሰለሽ፣ ምግብ በልተሽ ለሌላ ምግብ ለራስሽ ጊዜ ሳትሰጪ ደውለው ሌላ ምግብ ቅመሽ ይሉሻል። ደግሞ ያለማቋረጥ የሚሰራ ስራ ነው። እሑድ ራሱ ሰራ፣ እሑድ እገባለሁ። አሁን ራሱ ይቺን ጊዜ እንኳን ያገኘሁት በስንት ትግል ነው። ቀድሜ የ2 ቀን ምግብ በልቼ ነው አሁን የመጣሁት።
ኦ፣ ካሁን በኋላ ምግብ አንጋብዝህም ማለት ነው።
መች ጋብዛችሁኝ ታውቃላችሁ? እጭ ወሬ ብቻ። ወንድ ከሆንሽ እስኪ አሁን ጋብዥኝና እንይ።
ጠግቤያለሁ ያልከኝ መስሎኝ ነው። እሺ ቶ ቶ ቶ ረስተህ ነው። ወደ ዜናው እንግባ። በሙኒክ ከተማ ውስጥ በምግብ ዘይት መጠጥ እየተሸጠ ይገኛል።
እ? መጠጥ በምግብ ዘይት?
አዎ።
ይብላኝ የምግብ ዘይቱን ለለወጠው። እኔ ለምግብ ካልሆነ ለመጠጥ ብዬ ጫማዬን አልለውጥም።
እስቲ አብራራልኝ።
የድሮ ቲቪያችን በአንድ በየአይነት ለውጬው ነበር። ራዲዮናችንን ደግሞ በማህበራዊ። ከዛ ግን እንቁላል አልነበረውም እና ሰውየውን ጠጋልኩና ለምን ስለው ሬዲዮ ካሴት ማጫወቻው አይሰራም ማለት።
ስለዚህ የዚህ አይነት ግብይቶችን ትደግፋለህ ማለት ነው።
በደንብ አድርጌ።
ስለ ኢኮኖሚው ምን ለውጥ የሚፈጠር ይመስልሃል?
ይሄ አንቺ ደግሞ በቃ ሆዴ ላይ የሚፈጥረውን ለውጥ ካስረዳውሽ አይበቃም?
ከምግብ ተንታኙ ናቲ ጋር የነበረን የዛሬ ቆይታ እዚህ ላይ ያበቃ። ቻው።